ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ በመስኖ እየለማ የሚገኘውን የስንዴ ማሳ በጎበኙበት ወቅት የሀገሪቱ የግብርና ስራ አዝጋሚ እንደሆነ ጠቅሰው አሁን ላይ በሀገር አቀፍ ደረጃ የተጀመረው በበጋ ወራት ስንዴን የማልማት ተግባር ከእርምጃ ወደ ሩጫ እየተሸጋገረ እንደሆነ ተናግረዋል።
ግብርና በሚነገርለት ልክ አይደለም። አሁን የወሰንነው ጉዟችንን ከእርምጃ ወደ ሩጫ እንቀይረው፣ ከ10 ሺህ፣ 20 ሺህ፣ 40 ሺዎች በ100 ሺህ የሚነገር እናርግ፣ በሚሊዮን ኩንታል እንሰብስብ። ከሚቀጥለው ዓመት ጀምሮ ስንዴ ኢትዮጵያ ውስጥ አናስገባም ብለን ወስነናል። እንግዲህ ወይ እናርሳለን ወይ እናልቃለን ማለት ነው እንጂ የሚመጣ ነገር የለም። ለምን አይመጣም? መሬቱ እያለ፣ ዘሩ እያለ፣ አርሶ አደሩ ጥቅሙ እየገባው፣ እየቻል እንደምንችል ደግሞ ሞክረን ካየን በኋላ ስንዴ ከውጭ አናስገባም።
መንግስት ከውጭ የሚገባውን የስንዴ ምርት ሙሉ ለሙሉ ለማስቀረት አቅም ባላቸው ክልሎች በበጋ ስንዴ በማልማት የተሻለ ምርት ማግኘት እንደተጀመረ ጠቅላይ ሚኒስትሩ አመላክተዋል።
አርሶ አደሩም የክልል አመራሮችም ሙያው ያላችሁ ሰዎችም መገንዘብ ያለባችሁ ስንዴ ኢትዮጵያ ውስጥ አርሶ መብላት ሳይሆን በልቶ ጠግቦ መሸጥ የሚያስችል potential አለ፣ አቅም አለ። ይሄንን ማውጣት ያስፈልጋል። ያን ካደረግን ብቻ ነው፣ እየበላን የምናድር ከሆነ ብቻ ነው ሌላው ነገር ማድረግ የምንችለው። አሁን አብዛኛው አየሩን ጊዜውን የወሰደው ከምግብ ውጭ ያለው ወሬ ነው። ከዚህ በኋላ ግን አርሶ አደሩም፣ የክልል አመራሮች፣ የፌዴራል መንግስት መረባረብ ያለብን እርሻ፣ በምግብ ራስን መቻል፣ የተረፈውን መሸጥና ገንዘብ ማምጣት፣ መሰረተ ልማት ማስፋፋት።
በመስኖ የሚለማ 1.2 ሚሊዮን ሄክታር መሬት ያለው የአማራ ክልል በሄክታር የሚያለማው ግን አነስተኛ ነው። ባሳለፍነው ዓመት 13,000 ሄክታር መሬት በበጋ ስንዴ በመስኖ መልማቱን የተናገሩት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በዚህ ዓመት ከጦርነቱ ጎን ለጎን በምርት ራስን ለመቻል በተደረገ ጥረት 40,000 ሄክታር መሬት በሰብል መሸፈኑን ተናግረዋል።
13,000 ሄክታር ነው ማምረት የተቻለው ለመጀመሪያ ጊዜ። ዘንድሮ ደግሞ ይሄ ጦርነት እያለም 40,000 ደርሰናል። ስለዚህ በሚቀጥለው 1.2 ሚሊዮን ማምረት ማለት ማልማት ከሚቻለው ውስጥ በመቶ ሺዎች አርሶ አደሩን በማነቃነቅ ማልማት እንችላለን። ይሄ ምንድነው? ትርፍ ምርት የነበረ ነው። ከዛሬ ቀደም በዚህ ወቅት ቅድም አርሶ አደሩ እንዳለው ይሄ አቧራ ሆኖ የሚኖር መሬት ነው የነበረው። ይሄን መሬት ግን አሁን እንዳያችሁት በጣም በሚያስገርም በሚያስደምም ሁኔታ ስንዴ በቅሏል። ትርፍ ምርት ማለት ነው። ማይደመር ምርት፣ ያልነበረ ምርት ማለት ነው።
የሚለማውን የስንዴ ማሳ የጎበኙት የኦሮሚያና የደቡብ ክልል ርዕሳነ መስተዳደሮች የአማራ ክልል በጦርነት ውስጥ ሆኖ መስኖን በዚህ መልኩ በማልማቱ በችግር ወቅትም ኢኮኖሚ በተገቢው መንገድ መምራት የሚቻል መሆኑን ያሳየ ነው ብለዋል።
በማዕከላዊ ጎንደር ያየነው የስንዴ ምርት ክላስተር ስለ እውነቱ በጣም የሚደነቅ ነው። በብዙ ፈተናዎች ውስጥ ጥሩ በጣም አበረታች ስራ ተጀምሯል።
በጣም የሚደንቅ ነው። የአማራ ሕዝባችን፣ የአማራ ክልል በጣም በከፍተኛ ፈተና ውስጥ የነበረ ሕዝብ ነው። ከፍተኛ ጫና ውስጥ የነበረ፣ ብዙ የህይወት ዋጋ የከፈለ ማህበረሰብ ነው። ወደ ልማት ፊቱ እንዳያዞር ተገዶ የኖረ ማህበረሰብ ነው። ያንን ተቋቁሞ ነጻነቱን አስከብሮ ክብሩን አስከብሮ ጎን ለጎን ደግሞ ይህንንም ልማት ሰርቶ ማሳየት መቻሉ ምን ያህል አቅም እንዳለን የሚያሳይ ነው በሁሉም angle።
ያለምንም ተግባር ባክኖ የከረመውን ማሳ በተደረገላቸው የማልማት ጥሪ ወደ ስራ እንደገቡና ተስፋ እንዳገኙበት በበጋ መስኖ ልማት ላይ እየተሳተፉ ያሉ አርሶ አደሮች ይናገራሉ።
ይህን ሰሞን አቧራ የሚዳክርበትን መሬት በአዲስ ማየታችን ብቻ እውነቴን ነው። በተግባር ይህን አየነ።
ይህን የመሰለ ወርቅ መሬት ይዘን ማልማት አለብን ተብሎ ከክልልም ከፌዴራልም ከዞንም ርብርብ ተደርጎ ይህ ልማት እንዲለማ ተደርጓል።
በሀገር አቀፍ ደረጃ ከውጭ የሚገባውን ስንዴ ለማስቀረት የሚደረገውን ጥረት ለማሳካት ሁሉም እንዲረባረብ ጠቅላይ ሚኒስትሩ ጥሪ አስተላልፈዋል።